ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተመልሻለሁ። ወላጆች እባካችሁ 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 ልጅ ማሳደግ ካልቻላችሁ፣ ልጆቻችሁን በአግባቡ ማሳደግ ካልቻላችሁ ልጅ አትውለዱ። ትናንትና ወዳጄ ቤት ምሳ ተጋብዤ ሄጄ ቤት ውስጥ የነበሩት ህጻናቶች ይመለከቱት የነበረው ፊልም በጣም ያስደነግጣል። ሁላችሁም የምታውቁትም በየቤቱ especially ልጅ ያላችሁ ወላጆች የምታውቁት የ YouTube channel ነው። ኮኮ ሜለን ይባላል። የተጋበዝኩበት ቤት ስገባ ህጻናቱ ቁጭ ብለው ኮኮ ሜለንን YouTube ላይ ከፍተው ያያሉ። ያዩት የነበረው ፊልም ግብረ ሰዶም የሆኑ እናትና አባቶች፣ ተመሳሳይ ጾታ ያላቸው ወንዶች፣ አንዱ ሴት አንዱ ወንድ ሆኖ እናትና አባት ሆነው የሚተውኑበትን የ birthday party ፊልም ነበር ሲያዩ የነበረው፣ የልደት ፕሮግራም ማለት ነው። ልደቱ ሲከበርለት የነበረው ልጅ ሲወለድ ወንድ ሆኖ የተወለደ፣ ከ4 ዓመት በፊት ጾታውን የቀየረ ሆኖ 2 ዓመት በኋላ transgender ሆኖ ሴት ሆኖ ጸጉር ቀጥሎ ዊግ አድርጎ ሊፕስቲክ ተቀብቶ ሴት ሆኖ የሚከበርበትን ልደት ህጻናቱ ተሰብስበው እያከበሩ ነው እኔ የደረስኩ። እኔ ቦታ ሆናችሁ ራሳችሁን ብታስቡት በጣም ነው የሚጨንቀው። አስባችሁታል? ኑሮ ውድ ነው። እናት ስራ ነች፣ አባት ስራ ነው። ልጆች ሙሉ ቀን ቴሌቪዥን ላይ አፍጠው ነው የሚውሉት። እንደዚህ አይነት ሰዶማዊ ፕሮግራሞች የሚተላለፉት ህጻናት በለጋ እድሜያቸው እንዲጫንባቸው፣ እንዲያስቡት፣ ሲያድጉ ወይም ደግሞ በልጅነታቸው በለጋ እድሜያቸው ግብረ ሰዶምነትን እንዲያስቡ፣ ሰዶማዊ እንዲሆኑ ነው እንጂ እንዴት በሰዶም እንዴት ሰው በኃጢአት ይዝናናል? ይሄ እኮ entertainment አይደለም። ኃጢአትን እኮ ነው እያስተዋወቋቸው እያለማመዷቸው ያሉት። ልጆች የተመከሩትን ሳይሆን ያዩትን ነው የሚሆኑት። ሁሌም ርኩስ መንፈስ በተከፈተ ልብ ውስጥ እኮ ይገባል። Entertainment የሚመስለውን ፕሮግራም እያዩ ሲደሰቱ፣ ሲቦርቁ፣ ሲስቁ መንፈስ እኮ እነሱ ውስጥ ስላለመግባቱ ማረጋገጫ የለንም። ምንም ጥያቄ የለውም። ሲያድጉ እነዚህ ልጆች ሰዶማዊ ነው የሚሆኑት። ልጆቻችሁን አድኑ ስለፈጠራችሁ። በቃ የግዴታ ልጆቻችሁን ማዳን አለባችሁ። አብዛኞቻችን እኮ ተጫውተን ተራግጠን አይደል እንዲያደግ ነው። ነው ልጆቻችሁን ውጭ የማታሳድጓቸው? ለምንድን ነው ወጥተው የማይጫወቱት? ከየትኛው ጠላት ነው የምትጠብቋቸው? ቤት ውስጥ ካደፈጠው፣ በቴሌቪዥን ከምናየው፣ በ YouTube ከሚመጣው ወይስ ንገሩኝ፣ እኔ አልገባኝም። ከየትኛው ጠላት ነው ልጆቻችሁን የምትጠብቁት? ሰው እኮ ነው የፈጠራችሁ። ትክክለኛ እኮ ህይወት ያስፈልጋቸዋል። ወላጆች፣ አሳዳጊዎች እናንተ ራሳችሁ እኮ ተይዛችኋል። ልጆቻችሁ ከእናንተ የበለጠ ተይዘዋል። እንዴት እንደተያዙ ማወቅ ትፈልጋላችሁ? ስልክ አትስጧቸው። Video game እንዳይጫወቱ አድርጓቸው። YouTube ላይ ያሉ ምንም አይነት ነገሮች እንዳዩ አድርጓቸው። ታዩታላችሁ ትክክለኛ ጸባያቸውን። ከዛ በኋላ ልጆቻችሁን ሳይሆን ትክክለኛውን የመናፍስቱን ባህሪ፣ ውስጣቸው የገባውን የመናፍስቱን ባህሪ በትክክል ታዩታላችሁ። ሰው እኮ በሬ የሚያደልበው ሊሸጠው ነው። ልጆቻችሁን አትቆጣጠሩም። የሚያዩትን ነገር አታዩም። ልጆቻችሁን እኮ በመናፍስት ስራ እኮ አደልበዋቸዋል። መጨረሻ ላይ ምን የሚሆኑ ይመስላችኋል እናንተ ራሱ? እኔ እንደዚህ አይነት ነገር በተደጋጋሚ ብዙ ቦታ ብዙ ቤት ገጥሞኛል። አያስችለኝም፣ እናገራለሁ። ስናገር አንዳንድ ቦታ አታካብድ ተብዬ አውቃለሁ። ወላጆች ልጆቻችሁን ጠብቁ፣ ራሳችሁን ጠብቁ መልእክቴ ነው።